የሆነ አምላካችን ልዑል እግዚአብሔር ሆይ በእውነት እናመሰግንሃለን። እየቀደምክልን ስላስከተልከን፣ እየረታልን ጉልበት ስለሆንከን፣ እየጣልክልን ስላሰለፍከን፣ በዚች ቦታ በዚህ ሰዓት ምሕረትን ይቅርታን አብዝተህ ያቆየህን ቸሩ አምላካችን መድኃኔዓለም ቀሪውን ጊዜያችንን ባርከህ ቀድሰህ ሰጠን ዘንድ መርሃ ግብራችንን ትባርክልን፣ ቃለ ወንጌልህን እንማማር ዘንድ ወንድማችን ተናጋሪ አንደበትን ለእኛም ሰሚ ጆሮን አስተዋይ ልቦናን ታድለን ዘንድ እንዲህ እያልን ክቡርና ገናናው ስምህን እንጠራለን። አባታችን ሆይ ብለን ለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን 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 አሜን። በእውነት ይደረግልን። አሜን አሜን አሜን። በእውነት ይደረግልን። እስከዚህ ሰዓት የጠበቀን ቸሩ አምላካችን ቀሪው ጊዜያችንን ማህበራችንን መርሃ ግብራችንን ሁሉ ይባርክልን። አሜን
አሜን አሜን። እስከዚህ ሰዓት እስከዚህ ጊዜ በምሕረቱ በቸርነቱ ጠብቆ ላቆየን ክብር ምስጋና ይሁን ለአምላካችን። የዛሬው ትምህርታችን እንግዲህ የመጨረሻውን ወንጌል ነው የምናየው። እሱም የዮሐንስ ወንጌል ነው። ግን ስለ ዮሐንስ ወንጌል አንዳንድ ነገር እና ስለ ዮሐንስ ስለ ራሱ አንዳንድ ነገር ነግራችሁና ስለ ዋናው ትምህርት ነው የምንቀጥለው። ይህ ዛሬ የምንማረው ዋናው ትምህርት በጊዜው 5000 ሰዎችን የበተነ ነው። ይህ ትምህርት የሚመስል ነገር አይደለም ብለው 5000 ሰው የተበተነበት ትምህርት ነው እና እስቲ እንግዲህ እናንተም ትበተናላችሁ አትበተኑ የሚለውን እንግዲህ ያው መጨረሻ ላይ እናውቃለን ማለት ነው። ዛሬ ዮሐንስን ነው የምናነሳው። እንግዲህ ከዚህ ቀደም ሶስቱን ተነጋግረን ነበረ በቤተክርስቲያን በምን እንደሚወከሉና ምን ምን እንደሆኑ እግዚአብሔር በፈቀደልንና በገለጠልን መጠን ተማምረናል። ዮሐንስ በቤተክርስቲያን የሚወከለው በንስር ነው። ያም የሆነበት ምክንያት በፍጥሞ ደሴት ተነጥቆ ሰማይ ያለውን እያንዳንዱን ስርዓትና ወይንም ደግሞ ስለ አዲሲቷ ኢየሩሳሌም ያለውን እያንዳንዱን የአምልኮ የተለያዩ ነገሮችን ስላየ፣ ንስር ደግሞ ልክ እንደ ሌሎች አዕዋፋት ከደመና በታች ሳይሆን ከደመና በላይ ስለሚበር በዛ ምክንያት ዮሐንስ ወንጌላዊም በንስር ተወክሏል ማለት ነው። እና ዛሬ የምናየው ዮሐንስ በንስር ነው የተወከለው ማለት ነው። ዮሐንስ የሚለው የቃሉ ቀጥተኛ ትርጉም ፍስሐ፣ ደስታ ማለት ነው። ይህንን ነው የሚወክለው። ጌታችን የሚወደው ወይንም ወልደ ነጎድጓድ፣ ቁጹረ ገጽ፣ እንትን ይሄ ምንድን ነው ነባቢ መለኮት የተባለ በጣም ብዙ ስሞች ነው ያሉትና ዮሐንስ በጣም ከሚከበሩ እና ከሶስቱ ከተመረጡ ተለይተው ከተመረጡ ሐዋርያት ውስጥም አንዱ ነው ዮሐንስ ማለት ነው። እና ዮሐንስ ከ12ቱ ሐዋርያት ውስጥ የሚመደብ ሲሆን የመጨረሻውን ወንጌል የጻፈና ከሁሉም መጨረሻም የጻፈው ዮሐንስ ወንጌላዊ ነው። አራተኛ ወንጌል ነው በመጽሐፍ ቅዱስም ደረጃ ሲመደብ። ከሁሉም በኋላ ደግሞ ወይንም ኢየሱስ ክርስቶስ ካረገ ከ35 ዓመት በኋላ እንደተጻፈ የመጽሐፍ ቅዱስ ታሪክ ይነግረናል። እናም ሌሎቹን ያልጻፉትን ወይንም ደግሞ በሶስቱ ወንጌላት ውስጥ የሉም ተብለው የሚታመኑ የኢየሱስ ክርስቶስ አምላክነት ወይንም ስለ አምላክነቱ የሚያስረዱ ብዙ ማስረጃዎች የምናገኘው በዮሐንስ ወንጌል ነው። እና እየተያዩ ባይጽፉትም ወንጌሉን by the way አራት አራት ወንጌላውያን ጻፉ ስንል ሁለቱ ከ72ቱ አርድእት ሁለቱ ከሐዋርያት ጻፉ ስንል ማቴዎስ የጻፈውን ሉቃስ እያየ እያስተያየ ወይንም ማርቆስ ደግሞ እስቲ ዮሐንስ ምንድን ነው ያለው እያለ አይደለም የጻፉት። ሁሉም አራቱም የጻፉት ጭራሽ አንዱም የአንዱንም አላየም። ለምሳሌ ማቴዎስ ሉቃስ ይጻፍ አይጻፍ የሚያውቀው ነገር የለም። በመንፈስ ቅዱስ ተነድቶ ጽፎ በቃ ለሚገባው ሰው ልኳል፣ ወይ ለቤተ ክርስቲያን ልኳል፣ ወይንም በጊዜው ላሉ አማኞች ላኩላቸው ወይንም ጻፉላቸው እንጂ እስቲ ማርቆስ ምን አስገብቷል፣ ሉቃስ እንዴት ነበር ያለው፣ ማቴዎስስ ስለ ሰው ስለ ኢየሱስ ክርስቶስ ሰውነት ስለ ዘር አረጉ ስለጻፈላቸው እኔ ደግሞ ስለ አምላክነቱ ልጻፍ ብለው አይደለም የጻፉት። ይህ የመንፈስ ቅዱስ ራሱ ነርቷቸው ወይንም መንፈስ ቅዱስ በገለጠላቸው መጠን ሳይተያዩ ምንም ሳይታዩ ነው ይህንን ነገር ያደረጉት። እኛንን የምናተያየው እንጂ ወይንም የሉቃስ ወንጌል ላይ እንዲህ ተብሏል፣ የማርቆስ ላይ እንዲህ ተብሏል እያልን እኛንን እንጂ አሁን የምናየው እነሱ ግን ሐዋርያቶቹ ሲጽፉ ግን ያንን አንዱም የአንዱን የማየት እድል አላጋጠማቸውም ማለት ነው። ምክንያቱም የወንጌል አገልግሎት ኃላፊነት ነበረባቸው። ሊገናኙ በማይችሉበት በጣም በተለያየ ቦታ ነበሩ። በቃ በመንፈስ ቅዱስ ነው ግንኙነታቸው እንጂ በምንም ሊገናኙ አይችሉም። ለምሳሌ ባለፈው ሳምንትም ስናነሳ ለምሳሌ ማርቆስ እዚሁ ግብፅ ነበረ፣ ህንድ ነበረ። ማርቆስ እና ዮሐንስ በምንም ሊገናኙ አይችሉም። ዮሐንስ የነበረው ኤፌሶን ነው፣ የአሁኗ ቱርክ ማለት ነው። በምንም ሊገናኙ አይችሉም። ሉቃስም የነበረው ግሪክና ሮም ነው። እዛ እንኳን ሆነው ሊገናኙ አይችሉም። ምክንያቱም እንዳሁኑ ጊዜ share የሚያደርጉበት መልእክታቸውን በቀላሉ share የሚደራረጉበት ሁኔታ ስለሌለ ማለት ነው። እና አሁን ማርቆስ እንዲህ አለ፣ ዮሐንስ እንዲህ አለ ስንል ይሄ ተያይተው የተጻፈ እንዳይመስለን ይህንንም ከግምት ውስጥ እንድታስገቡ ነው ይህንን የነገርኳችሁ። እና ዮሐንስ አምስት የአዲስ ኪዳን መጽሐፍቶች ያሉት ሐዋርያ ነው። የመጀመሪያው መጽሐፍ የዮሐንስ ወንጌል ነው። ከዛ ደግሞ ሶስት መልእክታቶች አሉት። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ ተብለው ከዛ ደግሞ አራተኛውን ወይንም አምስተኛው ደግሞ የራእይ መጽሐፍ ወይንም የመጨረሻው የአዲስ ኪዳን የትንቢት መጽሐፍ የሚባለው ብቸኛው የትንቢት መጽሐፍ የዮሐንስ ነው እና አምስት መጽሐፍቶች በአዲስ ኪዳን አሉት። ዮሐንስ በጣም ልዩ የሚያደርገው ነገር ምንድን ነው? ከሐዋርያቶች ሁሉ የሚለዩባቸው ሁሉም የየራሳቸው ልዩ የሚያደርጋቸው ነገሮች አሏቸው። ዮሐንስ ከሐዋርያቶች ልዩ የሚያደርገው ነገር አንዱ ምንድን ነው? የፍቅር ሐዋርያ ነው የሚባለው ዮሐንስ ወይንም ኢየሱስ ክርስቶስ ከሁሉ አብልጦ የሚወደው እየተባለ የተጻፈው። አሁን ለምሳሌ ስለነ በርተሎሜዎስ፣ ስለነ ጴጥሮስ፣ ስለነ ሉቃስ ወይንም ደግሞ ስለነ ታዲዮስ ከሁሉም የሚወደው ተብሎ አልተጻፈልንም መጽሐፍ ቅዱስ ላይ። ከሁሉም የሚወደው እየተባለ የተጻፈው ለዮሐንስ ነው። እና እዚህ ጋር ግን አንድ ጥያቄ ያስነሳል። ምንድነው? ለምንድን ነው ኢየሱስ ክርስቶስ ከናትናኤል ወይንም ከጴጥሮስ አስበልጦ ዮሐንስን የሚወደው? ለምሳሌ እኔ እንትናን ወንድሞች ቢኖሩኝ፣ ሶስት ወንድሞች ቢኖሩኝ እኔ ታናሽን በጣም እወደዋለሁ ወይንም ታላቄን ነው የምወደው ወይንም አክስቴን እወዳታለሁ ወይንም እናቴን እወዳታለሁ ብል ሰው ስለሆንኩኝ በተለያየ እኔን ከጥቅሜ አንጻር ለምሳሌ አክስቴ በቃ እንዲህ ታደርግልኛለች፣ ጥሩ ጥሩ ምግብ ትሰጠኛለች ምናምን ብዬ ከራሴ ፍላጎት አንጻር በዚህ በዚህ ምክንያት በቃ ከሌሎች አስበልጬ እወዳታለሁ ልል እችላለሁ። እና ኢየሱስ ክርስቶስ ለምንድን ነው እሱ አምላክ ሲሆን ሁሉም ፍቅር ነው ተብሎ ተገልጾ ለምን አስበልጦ ዮሐንስን ወደደው የሚል ጥያቄ የሚያስነሳ ነገር ነው። ግን ይሄ ከሁሉም አስበልጦ ወደደው ስንል ምን ማለታችን መሰላችሁ? ዮሐንስ ነው ከሌሎቹ ሁሉ ወይንም ከ11ዶቹ ሁሉ የበለጠ ኢየሱስን የሚወደው ማለት ነው። ወይንም ደግሞ ምንድነው እግዚአብሔር በሰጠነው ልክ ነው የሚመልስልን። ለምሳሌ በበረከት የሚዘራ በበረከት ያጭዳል እንደተባለ፣ ወይንም ደግሞ በሌላ ነገር እንትን ልበልላችሁ፣ ባንክ ሄዳችሁ እንበል ለምሳሌ አምስት ጓደኛሞች ብትኖሩ አንዱ 100 ብር፣ አንዱ 200 ብር፣ አንዱ 1000 ብር ምናምን አስቀመጠ እንበል። ብዙ ያስቀመጠው ምን ይሆናል? ብዙ ብር አለው ማለት ነው ባንክ ውስጥ። እና ባንኩ ግን ምንም ለሁሉም ይሄንን አንተ ይሄኛውን ብር አስቀምጥ፣ አንተ ትንሽ ብር አስቀምጥ፣ አንተ ትልቅ ብር አስቀምጥ ብሎ አላስገደዳችሁም፣ ወይንም ደግሞ ምንም ተጽዕኖ አላደረገባቸውም። ልክ እንደዛው ነው ኢየሱስ ክርስቶስም 12ቱን ሐዋርያን ጴጥሮስ በጣም እንዲወደው ወይንም ደግሞ ታዲዮስ ትንሽ እንዲወደው፣ ዮሐንስ ብዙ እንዲወደው አላደረገም። ይሄን ካደረገ ግዴታ ውስጥ ገብተው ስለሆነ ምንም ልናደንቃቸውም ወይንም ደግሞ ክብርም ልንሰጣቸው አይገባም። ግን ነፃ ፈቃዳቸውን ተጠቅመው ነው። ዮሐንስም ልክ እንደዛ ነው። ይሄ ጌታ የሚወደው ሲባል ዮሐንስ ነው በጣም የሚወደው ኢየሱስን እንጂ ክርስቶስ ከጴጥሮስ ለይቶ እሱን ወዶት አይደለም። እና እንደዚህ አይነት ቦታዎች ነው አሁን መጽሐፍ ቅዱስም የግድ መተርጎም አለበት ሲባል በእንደዚህ አይነት ነገሮች ናቸው። ለምሳሌ ይህንን ቃል ቀጥታ ስንወስደው ኢየሱስ አበላልጦ እንደወደደ ሊሰማን ይችላል ማለት ነው። ምክንያቱም ኢየሱስ ክርስቶስ ከሁሉ አስበልጦ ይወደው የነበረው ሐዋርያ ተብሎ ስለተጻፈ፣ ግን ትርጓሜው ግን ሲነገር ዮሐንስ ነው ሁሉ ነገሩን ሰጥቶ ኢየሱስን የሚወደው እና በዚህ መንገድ እንረዳዋለን። ሌላው ደግሞ ዮሐንስ የፍቅር ሐዋርያ የተባለበት ምክንያት በወንጌል የሉቃስ ወንጌል ላይ ያለ ታሪክ ነው። ይህ ታሪክ ምን ይሆናሉ መሰላችሁ? በሳምራውያን መንደር ማለፍ ግድ ይሆንባቸዋል። እነ ኢየሱስ ክርስቶስ ከደቀ መዛሙርት ጋር በሳምራውያን መንደር ማለፍ ግድ ይሆንባቸዋል። ሳምራውያንና አይሁድ አይስማሙም። ባለፈውም እንደነገርኳችሁ ሳምራውያን ራሳቸውን ከአሕዛብ ሕዝብ ጋር የቀላቀሉ የእስራኤል ሕዝቦች ናቸው። አይሁድ ደግሞ ንጹህ ዘር የሚባሉ ናቸው። ያ ደግሞ ምንድነው? አሁን በዚህ ዘመን እኛ በዘረኝነት ልክ እንደምንጣላው እነሱም አይተባበሩም ነበር እርስ በእርሳቸው እና አታልፉም ብለው ከለከሏቸው ኢየሱስ ክርስቶስን። ከዛ ዮሐንስ እንዲህ አለ፣ እንደውም ኤልያስ በብሉይ ኪዳን ላይ ታውቁታላችሁ ብዬ ገምታለሁ ይህን ታሪክ። ኤልያስ በጣም ቁጡ ነው እና ሊይዙት የሚመጡ ወታደሮችን እሳት እያዘነበ ነበር የሚበላቸው ወይንም በእሳት ይገላቸው ነበር። እና ያን ታሪክ ዮሐንስ አንስቶ ኤልያስ ዝናብ የእሳት ዝናብ እያዘነበ እንደገደላቸው እኛም ደግሞ እንደዚህ እንድናደርግ ጌታ ሆይ ፍቀድልን ብሎ ተቆጥቶ አታልፉም ስለተባለ መንገድ ስለተከለከለ ዮሐንስ ምንድነው ለክርስቶስ ያቀረበው ሐሳብ? የእሳት ዝናብ አዝንበን እንግደላቸው እነዚህን ሰዎች እንጨርሳቸው ብሎ ነው ያንን ሁኔታ ክርስቶስን የጠየቀው። እና ኢየሱስ ክርስቶስ በምላሹ ግን የነገረው ምንድነው? ሰዎችን በቃ ሊያጠፋ ወይንም ሊገላቸው ሊቀጣቸው እንዳልመጣ ሊያድናቸው እንጂ እንደመጣ ነግሮት ያው ዝም ብሎ ያልፉታል። ግን ይህ ነገር የምር የገባው ግን ዮሐንስ ቀራንዮ ላይ ነው። እንደምታውቁት ብቸኛው ሐዋርያ ከእመቤታችን ከቅድስት ድንግል ማርያም ጋር በቀራንዮ የነበረው ዮሐንስ ብቻ ነው። ማንም አልነበረም። 11ዱም አልነበሩም። እስከ መጨረሻው እስከ ቀራንዮ የተከተለው ዮሐንስ ነበር እና ቀራንዮ ላይ ፊት ለፊት ከኢየሱስ ጋር እየተያየ ነበር እና ሲተፉበት፣ ሲገርፉበት፣ መስቀል ተሸክሞ ሲሄድ፣ ሲዘብቱበት፣ ያልሆነ የሆነውን ነገር ሁሉ ሲሉት ዮሐንስ እያንዳንዷን ሁኔታ እየተከታተለ ነበር። በዛ ሁሉ ሁኔታ ውስጥ ግን ኢየሱስ ክርስቶስ አንድም ነገር የበደል የክፋት ቃል ሲያወራ አላየም፣ አንድም ጊዜ። በዛ በተቃራኒው ግን እጅግ በሚገርምና በሚደንቅ ሁኔታ ለነሱ ግን ምልጃን ያቀርብ ነበር ኢየሱስ ክርስቶስ። ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ለነሱ ይማጸንላቸው ነበር። ያንን የተመለከተው ዮሐንስ ከዛ በኋላ ልቡ በጣም ነው የተቀየረው። ያ መንገድ አታልፍም ሲባል እሳት አዝንቤ ካልገደልኩ የሚለው አንደኛ ዮሐንስን ሲጽፍ ወንድሙን የማይወድ ሰው ቢኖር ነፍሰ ገዳይ ነው ያለው። ይህን ያህል ነው ያ ቀራንዮ ላይ ያየው ፍቅር፣ ይህን ያህል ነው ለሰው ልጅ ሩሩ እና የእውነት ፍቅር እንዲኖረው ያደረገው። እና አሁን ለምሳሌ እኔ እንትናን እወዳታለሁ እንትናን እጠላታለሁ ብትል ለአንዲት ሴት normal ነገር ነው። ግን ለዮሐንስ ግን normal ነገር አይደለም። የእግዚአብሔር መንግስት የማያስወርስ ትልቅ ወንጀል ነው። አንድን ሰው እኔ እወደዋለሁ አልወደውም፣ እንትናን እጠላዋለሁ፣ እንትና ያስጠላኛል፣ አይኗንም ባላየዋት ብለን እኛ እንደ ቀልድ ለሰዎች የምናወራው አይ እኔ እኮ እሱ አይመቸኝም በቃ አሁን ግድ ስለሆነብኝ እንጂ ከሱ ጋር ምናምን ብለን እንደ ቀልድ የምናወራው ነገር ለዮሐንስ ቀልድ አይደለም። አንደኛ ዮሐንስ ላይ በጊዜው ስንደርስ ደግሞ በስፋት እንማርበታለን። ግን ወንድሙን የማይወድ ቢኖር ነፍሰ ገዳይ ነው ያለው። በቃ አለመውደድን ሰውን አለመውደድ እንደ ነፍሰ ገዳይነት ነው የቆጠረው። ያም የሆነበት ምክንያት ለምንድን ነው? እስከ ቀራንዮ ድረስ ኢየሱስ ክርስቶስን ስለተከተለው ነው። እና እንደውም በቤተ ክርስቲያን በቃ ይሄ ቁጽሮ ገጽ ይሉታልና ሁሌ በቃ ቅጭም ያለ ፊት በቃ ሀዘንተኛ ፊት ነበረ ነው የሚባለው ዮሐንስ። ምክንያቱም ኢየሱስ ክርስቶስን በቃ ያ 3 ዓመት ከ3 ወር አብሮት የነበረውን ያ በጣም ይወደው የነበረውን ኢየሱስ ክርስቶስን አይኑ እያየ ነው የሰቀሉት፣ አይኑ እያየ ነው በጦር የወጉት፣ አይኑ እያየ ነው የገረፉት። እና ያንን ህመም አይቶ በምንም በቃ ሊደሰት በምንም እንትንም ስቆም አያውቅም ነው የሚባለው። እንደውም አንድ ጊዜ ብቻ ስቋል ነው የሚባለው። ያም አንድ ጊዜ ሳቀበት ከዛሬው ትምህርት ጋር ስለሚገናኝ ነው ይሄን ታሪክ የማነሳው እንደውም። እና አንድ ጊዜ ሳቀበት ምክንያት ምንድን ነው? አንድ ሰው ወደ ልብስ ሰፊ ይሄድና እንትን ይላል፣ ልብስ ይለካል እና በጣም ይከራከራል። በቃ እንትን ብሩን ቀንስልኝ እያለ በቃ ልብሱን በቃ ስፋልኝ፣ ግን በጣም በቃ ይከራከር ነበር። እና ዮሐንስ ሳቀ ያ ሰውን አይቶት እና ከልብስ ሰፊው ጋር የሚከራከረው እና ለምን ሳክ ሲሉት ይሄ እኮ ነገ ይሞታል አለ። ያው እነሱ በራእይ አይቶታል በቃ ምን እንደሚሆን። እግዚአብሔርም ያ ነው ልዩ ባህሪው። እንደዛም ልክ ነቢያትም ነገ ስለሚሆነው እንደሚያዩ ዮሐንስም ደግሞ መለኮትን ፊት ለፊት ያየ ስለሆነ ያውቃል ስለ እያንዳንዱ ነገር። እና ነገ ይሞታል በቃ ነገ ስለሚሞት አሁን ነገ ለሚሞት ሰው ብር ቢቀንስለት ልብሱ ጥሩ ቢሰፋ ባይሰፋ ምንም ትርጉም የለውም። እና ቢጨቃጨቅ ባይጨቃጨቅ አሁን ስናስበው ማለት ነው በጣም ያስቃል። ለምሳሌ አንቺ ነገ ልትሞቺ ቀሚስሽ ጥሩ ተደርጎ ቢሰራ ባይሰራ ዋጋ ቢቀንስ ባይቀንስ ምን ይጠቅምሻል? በጣም ምንም አይጠቅምሽም። እና ልክ የዓለም ኑሮም እንደዚህ ነው። አናውቀውም መቼ እኔ ለምሳሌ ነገ ልሙት ተነገ ወዲያ የማውቀው ነገር የለም። ግን በቃ ዘላለም እንደሚኖር ሰው ነው በቃ የምንኖረው። እና የዛን ቀን ሳቀ ብቻ ነው የሚባለው። ምክንያቱም አሳ እንትንም ነው ገርሞትም ነው በቃ ነገ የሚሞት ሰው ለልብስ ሲጨቃጨቅ እና እስከ መጨረሻው ኢየሱስ ክርስቶስን የተከተለ ነው። ሌላው ደግሞ ለየት የሚያደርገው ደግሞ እመቤታችን ቅድስት ድንግል ማርያምን የተቀበለ ነው። ጌታ ለዮሐንስ ነው የሰጣት ማርያምንም ዮሐንስንም ለሁለቱም ተሰጣጠ ማለት ነው። ወይንም ዮሐንስን ውሰዳት አለው፣ ማርያምን ደግሞ እነሆ ልጅሽ ብሎ ሰጣት። 15 ዓመት ደግሞ በዮሐንስ ቤት እንደኖረች በትውፊት ይነገራል ወይንም በመጽሐፍ ቅዱስ ይነግረናል። እና የዛሬው ትምህርት ሁለት ሀሳቦችን ነው የማነሳው። የመጀመሪያው ሀሳብ ኢየሱስ ክርስቶስ አምላክ እንደሆነ የሚነግረንን part እና ስለ ቁርባን ነው። የምዕራፍ 6 ነው ዛሬ የምናጠናው። በምዕራፍ 6ም 6 ነጥቦችን አንስተን እንትን እንላለን እንማማራለን። እና ራእይ ላይ ግን ምዕራፍ 3 ቁጥር 20 ላይ እንዲህ የሚል ቃል አለ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ከፍቶ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋራ እራት እበላለሁ፣ እርሱም ከእኔ ጋራ ይበላል ይላል። እና ለሁሉም ክርስቶስ የሁላችንም ደጅ ቆሞ እያንኳኳ ነው። ያም ደጅ የተባለው ልባችን ነው። እና ልባችንን ከፍተን ካስገባ ነው ይገባል። ካልከፈትን ግን አይገባም። ምክንያቱም የፍቃድ አምላክ ነው ወይንም የፍቅር አምላክ ነው። ፍቅር ግዳጅ አይደለም ወይንም በግድ የሚደረግ ነገር ስላልሆነ ሁል ጊዜም ዘውትር በደጃችን ቆሞ ያንኳኳል እና እግዚአብሔር ይህንን ደጃችንን እንድንከፍት እርሱ በቸርነቱ ያግዘን ማለት ነው።
ቁጥር 1 ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ነው። ይህን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው ቃል አርዮስ ኢየሱስ ክርስቶስ ሰው እንትን አይደለም፣ አምላክ አይደለም፣ ሰው ነው፣ ወይንም ከተወለደ በኋላ ነው እግዚአብሔር እንትን ብሎታል አክብሮት ነው እንጂ የምርም አምላክ አይደለም፣ ወይንም ከሶስቱ ስላሴ አንዱ አካል አይደለም። መክብብ ላይ እንዲህ የሚል አለ፣ ከኮከብና ከሰማያትም በፊት አስቀድሜ ወለድኩ የሚል ቃል አለ እና እሱን ቃል ይዞ በመምጣት አርዮስ ኢየሱስ ክርስቶስ እንትን ነው ተወልዶ ነው እንጂ አምላክ አይደለም፣ ከስላሴ አንዱ አካል አይደለም ሲል እነ አትናቴዎስ እነ ቄርሎስ 318ቱ ሊቃውንት የረቱበት ቃል ይህ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ይሄ ነው። ኢየሱስ ክርስቶስ ቃል የተባለው ኢየሱስ ክርስቶስ ነው። በመጀመሪያ ምን ይላል? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ይህም በመጀመሪያ እግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ ይላል። አሁን ኢየሱስ ክርስቶስን ፍጡር ነው እንዳንለው የሚያደርገን ነገር ያ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ደግሞ ያም ቃል ደግሞ እግዚአብሔር ነበረ። ለዛ ሁሉ ነገር ያው ነው ማለት ነው። ምንም አሁን እዚህ ጋር ምንም ያሻማ ነገር ይሄ በቃ የቴዎሎጂያን መሆን አይጠበቅብንም ይሄንን ለመረዳት። በመጀመሪያ ቃል ነበረ አልን። እሺ ያ ቃል ምንድን ነው ስንል ያ ቃል እግዚአብሔር ነው ይለናል። በቃ ዮሐንስ በአጭር ቃል ያ ቃል እግዚአብሔር ነው ካለን በቃ ቃል የተባለው ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ምንድን ነው እንለዋለን? እግዚአብሔር ነው እንለዋለን ማለት ነው። ምንም እንትን ያን ደግሞ ብለን እሺ ከኮከብ ወይንም አርዮስ እንደሚለው ዓለም ከመፈጠሩ በፊት እግዚአብሔር እሱን ወልዶት ነበረ ካልን አይደለም እንድንል ምን ይላል? ሁሉ በእርሱ ሆነ ይላል። ከሆነውም አንዳች እንኳን ያለ እርሱ የሆነ የለም። በእርሱም ሕይወት ነበረች፣ የሰውም ብርሃን ነበረች ይለና ይነግረናል። ያ በሰውም ያስተጋባል ምንድን ነው? እሺ ጆሲ እሺ፣ አሁን ጥሩ ነው። እሺ በመጀመሪያም እሺ ሁሉ በእርሱ ሆነ፣ ከሆነውም አንድስ እንኳን ያለ እርሱ የሆነ የለም፣ በእርሱ ሕይወት ነበረች ይላል።
ሰማል ወንድማችን።
አሁን ኢየሱስ ክርስቶስ ሕይወት የተሰጠው ሳይሆን በእርሱ አንደኛ ከላይም ይነግረናል፣ ሁሉ በእርሱ ሆነ ከሆነውም አንድስ እንኳን ያለ እርሱ የሆነ የለም ይላል። በመጀመሪያ ቃል ነበር አለን። ከዛ ቃል እግዚአብሔር ነበር አለን። ሁሉ በእርሱ ሆነ አለን። ከሆነውም አንድም ያለ እርሱ የሆነ የለም አለን። እንደገና ደግሞ ይህም አልበቃ ብሎ በጣም የሚያጸና ቃል ሕይወትም በእርሱ ነበረች አለ። በቃ ሕይወት የተሰጠው ሳይሆን በራሱ እጅ ነበረች ሕይወት። ለዛ ኢየሱስ ክርስቶስ አምላክ ነው። እኔና አብ አንድ ነን እንዳለው አብ ከአብ የአብ የሆነ ነገር ሁሉ የኔ ነው እንዳለ ሐዋርያቶችም ደግሞ እርሱ እውነተኛ አምላክና የዘላለም ሕይወት ነው እንዳሉት እርሱ ጻድቅ ነው እውነተኛ አምላክ ነው እያሉ ደጋግመው እንደተናገሩት ኢየሱስ ክርስቶስ አምላክ ነው። በቃ ምንም ይህንን የሚሽር ወይንም ይህንን ሊያፈርስ የሚችል ቃል የለም። በቃ ይሄ ግልጽ በቃ ኢየሱስ ክርስቶስ አምላክ ስለመሆኑ ምንም ማንም ንጹህ ልቦና ያለው ሰው ማረጋገጥ የሚችለውና ቀላል ወይንም ግልጽ የሆነ ቃል ነው እና አርዮስም የተረዳው በዚህ ቃል ነው። ምንም አሁን ለዚህ መልስ ሊሰጥ አይችልም አርዮስ፣ ወይንም ደግሞ ይሄንን ትክክል አይደለም ወይንም ደግሞ ከሁኔታዎች በኋላ ነው ወደ አምላክነት የተለወጠ የሚል አስተምሮ ይዞ የሚመጣ ሰው ይሄንን የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ያለውን በእርሱ ሕይወት ነበረች፣ ሁሉ ነገር በእርሱ እንደሆነ፣ ቃል እንደነበረ፣ ቃልም እግዚአብሔር እንደነበረ፣ ከሆነው ያለ እርሱ አንዳችም ያለ እርሱ እንዳልሆነ ይህንን ነገር ሲያብራራ ነው ወይንም ደግሞ ይህንን የሚያፈርስ ቃል ሲያመጣ ነው የምንቀበለው ማለት ነው። ይህንን ግን የሚያፈርስ ወይንም ይህንን ሊያስተው የሚችል ቃል ሳያመጣ ግን ዝም ብሎ አይ አምላክ አልነበረም እንደዚህ እንደዚህ ብሏል ብሎ ለምሳሌ በትርጓሜ ሊፈቱ የሚችሉ አባቶ ይቅር በላቸው ተጨነቀ የሚሉትን ወይንም ደግሞ አብ ከኔ ይበልጣል የሚሉ ትንንሽ እንትኖችን የመጽሐፍ ቅዱስ ክፍሎችን ይዞ ግን አይ ኢየሱስ ክርስቶስ አምላክ አልነበረም ካለ ግን እኛ ምንም ማድረግ አንችልም ለሱ። ምክንያቱም ግልጽ የሆነ አምላክ እንደሆነ የሚነግረን ቃል ስለተቀመጠ እሱን ተቀብለን እንተዋለን ማለት ነው። ወደሚቀጥለው የዛሬ ትምህርታችን ስናልፍ ዛሬ የምንማረው በአጭሩ ስለ ቁርባን ነው ወይንም ስለ ኢየሱስ ክርስቶስ ስጋና ደም ስለ መብላት ነው። እና ይህን ስጋዬን ብሉ ሲላቸው በጣም ይሄ በጣም የሚያስጨንቅ ትምህርት ነው ብሎ ነው በአጭሩ የገለጹት። እና 5000 ሰው ይሄ ማይሆን ነገር ነው ብለው ነው ጥለውት የሄዱት። በጊዜው የነበሩ ፈሪሳውያንም በሏቸው ምግብ ሊበሉ ወይንም ደግሞ ዛሬ አሳና ቂጣ ያበረክትልናል ብለው የመጡ ሰዎችም ይህንን ብለው ነው ጥለውት የሄዱትና ግን የእነሱ ጥሎ መሄድ እኔ ብዙም አይገርመኝም። ምክንያቱም እንግዳ የሆነ ነገር ነው ያመጣው። እነሱ የሚያውቁት ሙሴ መና እያወረደ እንዳበላቸው የፋሲካውን በግ ወይንም መስዋዕት ሲቀርብ ስለሚበሉት በግ ስለተለያዩ ነገሮች ስለመብላት አውርተዋል ወይንም ያውቃሉ። እስራኤላን ደግሞ ዘሌዋውያን ላይ እያንዳንዱ ነገር የሚበላ የማይበላ ነገር ተብሎ የተገለጸላቸው ህዝቦች ናቸው። እንኳን እስራኤላውያን ምንም ያልተገለጸለት ሰው እንኳን የኔን ስጋ ትበላለህ ዛሬ ብለው በጣም የሚደብር ነገር ነው፣ ወይንም የሚጨንቅ ነገር ነው። እንዴት የሰው ስጋ ትበላለህ ይለኛል ብሎ ይደብሯል። ማንም አረመኔ እንኳን በጣም special ተደርጎ ወይንም ተለይቶ እንትን ካልተባለ በስተቀር በጣም የሚከብድ ነገር ነው እና በጊዜውም ያ ነው በጣም ያስጨነቃቸው። ኢየሱስ በቃ እውነተኛ ምግብ እኔ ነኝ፣ እውነተኛ እንጀራ እኔ ነኝ፣ እኔን ትበሉኛላችሁ ነው ያላቸው። እኔም በቃ መብላት አለባችሁ ሲል ኦ እኛ አሳ እና ቂጣ ነው መብላት የፈለግነው እንጂ ምንድን ነው የኔ ስጋ ትበላላችሁ የሚለው ብለው ሁሉም ነው ሄዱ ሄዱ ይላል። አሁን እናየዋለን። ሁሉም ጥለውት ነው የሚሄዱት እና እኔም ያው ከሚሄዱት ውስጥ መሆን ይመስለኛል። ምክንያቱም በጣም አስቸጋሪ ነገር ነው። ማንም አሁን የሆነ ሰው ትበላኛለህ ቢለኝ ይህ በጣም ከባድ ነገር ነው እና እሱ ሳይሆን በዚህ ዘመንም ያለን ክርስቲያኖች ልክ እንደዛ እኮ ነው። በቃ ልክ እንደነሱ ትምህርቱ ጨንቆንም ባይሆን በተለያየ ብልጥ ለመሆን እግዚአብሔር ላይ ብልጥ ለመሆን አይ እኔ እኮ አይገባኝም ቆይ እንትን ሳደርግ ምናምን እያለን በተለያየ መንገድ ያንን ብሉ የተባልነውን ነገር አይ እያልን እንደነዛ ሰዎች እየሸሸን ነው። በጣም የሚገርመው ነገር ምን መሰላችሁ? የሰው ልጅ የተባረረው ከገነት በምግብ ምክንያት ነው። ወደ ገነትም የሚገባው ደግሞ በምግብ ምክንያት ነው። ይህን ስላችሁ ምንድነው ብዙ እንትን አለው። ለምሳሌ በምግብ ምክንያት ተታለለ ስንል ሔዋን ያንን አንድ ፍሬ ዕፀ በለስ ስለበላች አይደለም እግዚአብሔር ያባራት። ውስጧ intention ኗ ወይንም ልባዊ ሐሳቧ አምላክ የመሆን ፍላጎት እንጂ ያ ዕፀ በለስ ከፓፓዬ የበለጠ አጎምዥቷት ወይንም ከብርቱካን የበለጠ ይጣፍጣል ብላ አይደለም ያንን የበላቸው። ሰይጣንም ምንድን ነው ያላቸው? አምላክ ትሆናላችሁ ስላላት ነው የበላችሁ። ሔዋንም ያ ጉጉቷ ነው እንድትበላ ያደረጋት እንጂ ፍሬውን ስለበላች አይደለም። በአጭሩ እግዚአብሔርም ከዛ ያባራቸው። እንደውም የብርሃን እናት ላይ እኮ ዲያቆን ሄኖክ ኃይሌ መፈንቅለ አምላክ ነው ያደርጉ የሞከሩት ነው የሚለው፣ መፈንቅለ አምላክ። እና ሔዋንና አዳም እግዚአብሔርን ሊፈነቅሉ በቃ አምላክ ሊሆኑ ነበር የፈለጉት እና እግዚአብሔርም የተቆጣቸው ያ ነው እንጂ እግዚአብሔር አንድ ፍሬ ቢበሉ ባይበሉ ምን ለሱ እኮ ምንም የሚጎልበት ነገር የለም። ሲጀመርም ሳይጠይቁት እሱ ሁሉንም ነገር ሰጥቷቸው ነበረ። ግን አሁንም ደግሞ ወደዛ ወደ ተባረርንበት ደግሞ የምንገባው ብሉ ተብለን ነው። እና ብሉ ስንባል ደግሞ አንበላም። በጣም አንገርምም? ደስ አንልም? እኔ በጣም ይገርመኛል። በቃ በጣም ምን ያህል አስቸጋሪ እንደሆንን እኔ በቃ ቃላት ራሱ የለኝም እኮ ሰው የምገልጽበት ወይንም እኔ ራሴ የምገልጽበት። አንደኛ አትብላ ስባል በላውኝ። ከዛ እሺ በቃ ከበላ እሺ በቃ ችግር የለውም በቃ እሺ የልጄን ስጋ ብላ ወይንም ደግሞ የኔን ስጋ ደግሞ በልተክ ነው የምትገባው ስንባል ደግሞ አንበላም። እና ምን አይነት ምንድን ነው ግን የሚሻለን? በቃ እና ሰው በቃ እንዲሁ ይሄ በቃ የመቃረን የሆነ ነገር አለበት እንጂ እኔ በቃ ለምን በቃ አሁን መብላት ደስ የሚል ነገር ነው እንዳንል ይኸው በቃ ብሉ ስንባል አንበላም። አይ አለመብላት ደስ የሚል ነገር ነው እንዳንል ደግሞ አትብሉ ሲባል በልተዋል። እና አይ ሔዋን ናት ያጠፋችው ምናምን ካልን ደግሞ ይሄ ደግሞ አንደኛ በብዙ ነገር እኛ ላይ ነው እዳው የምናመጣው። አንደኛ ምንድነው ምንም በማያገባን ላይ እንፈርዳለን። ሁለተኛው እና ዋናው ጉዳይ ደግሞ የእያንዳንዳችን ኃጢአት ቢመረመር ከአዳምና ከሔዋን ቢበልጥ እንጂ አያንስም። እነሱ እንደውም አንዴ ነው ዕፀ በለሱን የበሉት። ሄኖክ ደግሞ እንደሚለው እኛ ግንዱን እስከነስሩ ነው ቀርጥፈን የበላ ነው፣ የኃጢአትን ማለት ነው። የኃጢአትን ግንዱን እስከነስሩ የበላንን እና ቶሎ ብለን ብንበላ ለራሳችን ነው። እና ይሄ አለ አይደል እኔ አይገባኝም፣ አይ እኔ እኮ ምናምን እንላለን። እና እቺ ሰውን እንደምንደልለው እግዚአብሔርን አንደልልም። ምክንያቱም እግዚአብሔር ልቦና የሚያስበውን በኩላሊት የሚመረምረውን የሚመረምር አምላክ ስለሆነ ይሄ የማያዛልቅ ነው። ለምሳሌ አንዲት ሴት መታ እኔ እኮ መቁረብ ፈልግ ነበረ ግን በቃ ስለማይገባኝ እኔ በጣም ኃጢአተኛ ነኝ ምናምን ብትለኝ አዎ ምናምን ምናምን ብዬ እንትን ልላት እችላለሁ። በቃ ጭንቅላቴን እየወዘወዝኩኝ በቃ አዎ ምናምን አንድ ቀን እንግዲህ ትቀበይ ይሆናል ምናምን ብዬ ላልፋት እችላለሁ። እግዚአብሔር ግን እንደዛ አይላትም። ምክንያቱም የልቧን ነገር ስለሚያውቅ ማለት ነው። አንደኛው የቁርባን መስፈርት አንደኛው ምን መሰላችሁ? በጣም ኃጢአተኛ መሆን ነው። በጣም ኃጢአተኛ የሆነ ሰው ቶሎ ብሎ መቁረብ አለበት። አንደኛው መቁረብ አለበት። ግን ኃጢአት የሌለበት ሰው ካለ ግን አይቁረብ፣ ችግር የለውም። በቃ ምንም ካልቆረበ ችግር የለውም። ለምን ኃጢአት አልሰራማ። በቃ ያ ምክንያቱም ያ የልጁ የኢየሱስ ክርስቶስ ደም ነው ከኃጢአት ሁሉ ያነጻናል የተባለው አይደለ? ኃጢአት ስላልሰራ ያ ሰው ባይቆርብም ችግር የለውም። እንግዲህ ግን ኃጢአት ሰርቻለሁ እኔ በጣም ብዙ ኃጢአቶች አሉብኝ ያለ ሰው ካለ ግን ቶሎ ብሎ ነው መቁረብ ያለበት። ምክንያቱም ያ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ስለሚያነጻ፣ እግዚአብሔር ደግሞ ጻድቅ ነውና ከጻድቅ ጋራ ነው የሚኖረው፣ ወይንም ፍጹም ነውና እናንተም ፍጹማን ሁኑ ተብሎ እንደተጻፈ እኛ ደግሞ ፍጹም ልንሆን የምንችለው የኢየሱስ ክርስቶስ ስጋና ደም ወይንም የኢየሱስ ክርስቶስ ስርየት ኃጢአቱን የምናገኝበትን ክቡር የሆነውን ቁርባን ስንቀበል እንጂ ዝም ብለን አይ በቃ እኔ በጣም ደስ ይለኛል መዝሙር በቃ እንትን እላለሁ፣ ግን ለቁርባኑ ግን ብዙም አላሰብኩበትም፣ አሁን መቸኮል ነው፣ ገና ወይ አላገባውም፣ ባገባም እንደዚህ አልሆንኩም ምናምን ብለን ሰበብ የምናበዛ ከሆነ ወይንም አይገባኝም የምንል ከሆነ በጣም ውሸተኞች ናቸው፣ ውሸተኞች ነን የምንሆነው። ምክንያቱም ማንም በቃ ይሄ ያንን ነገር ማድረግ እንዳለበት እያወቀ የማያደርግ ሰው በቃ እየሸነገለ ነው በአጭሩ። በቃ እኔን ለምሳሌ የሆነ ሰው እወድሃለሁ ካለኝ እኔና እሱን የሚያዋድደንን ነገር ማድረግ አለበት እንጂ አይ እኔ እኮ እወድሃለሁ በቃ እወድሃለሁ በቃ አይገባህም እንዴ ምናምን እያለኝ ዝም ብሎ ሁሌ ማድረግ ያለበትን ነገር ሲያደርግ ዝም ብሎ ቢያወራ ይሄ ምን ትርጉም ይሰጣል? ለምሳሌ ስንት ዓመት ይበለኝ እንደዛ እድሜ ልካችን እንደዛ የምንል ሰዎች አሉ እና ያ ትክክል አይደለም። አይገባኝ የምንለው ቃል አንደኛም የማይገባ አነጋገር ብዬ ነው የምተረጉመው። ምክንያቱም አዎ እኮ እንደማይገባችሁማ ያውቃል፣ እንኳን እግዚአብሔር እኔም አውቃለሁ። ለምሳሌ እንደማይገባኝ መቁረብ እኔም አውቃለሁ። ግን በቃ እሱ ቁረብ አለኝ። በቃ እኔ አለሁልህ፣ በደጅ ቆሜያለሁ፣ ክፈትልኝ በርህን፣ በቃ ከአንተ ጋር እራት ልብላ አለኝ። በቃ መክፈት ነው እንጂ አይ ጥሩ እራት አይደለም እንዲህ ነው ምናምን ብዬ ግን ደጅ ላይ ባስቆመው፣ እዛ ዝናብም ሲዘንብ ፀሐይም ሲወጣ ሌሊትም ሲሆን ምናምን ጌታዬን ደጅ ላይ ባስቆመው ግን የበዛው ክፋት ያ ነው። ደጅ ላይ እንዳይቆም ኢየሱስ ክርስቶስን ማድረግ አለብን ማለት ነው። እና ይሄ ልባችንን ከፍተን ማስገባት አለ። ቤታችንም ጠባብም ቢሆን ሰፊም ቢሆን ቆንጆ ምግብም ቢኖረን ባይኖረንም ሰፊም ቢሆን ጠባብም ቢሆን ያልኩት ለምሳሌ የጽድቅ ስራችን ጥሩም ቢሆን መጥፎም ቢሆን ጥሩ ጥሩ ምግብ ቢኖረንም ባይኖረንም ያልኩት ጥሩ ምግባር ቢኖረንም ባይኖረንም ለምን ለምሳሌ እኔ ጥሩ ጥሩ እንትን የለኝም። ለምሳሌ እኔ አውቀዋለሁ አመሌን፣ ሌባ ነኝ፣ እኔ አውቀዋለሁ፣ በቃ ዝሙት ያጠቃኛል ወይም እንደዚህ እኔ አውቀዋለሁ፣ ለፍላፊ ነኝ፣ ምላሴን መቆጠብ መግታት አልችልም የሚል ሰው ቢኖር እንዲህ ብዬ ነው የምነግረው። ምክንያቱም እንዲህ ተብሎ ተጽፏልና ለነገ አትጨነቁ፣ ለነገ ክፋቱ ይበቃዋልና የተባለ። ይሄ ሲተረጎም ምንድነው? ለነገ አትጨነቁ ሲባል አንድ ሰው እኔ መቁረብ እኮ ፈልግ ነበረ፣ ለምሳሌ እኔ አላገባውም፣ ባል ባጣስ፣ እንደዚህ እኔ ተሳዳቢ ነኝ ብሳደብስ፣ ዝሙት በቃ በዝሙት ደጋግሜ እየወደቅኩኝ ነው ብወድቅስ ብሎ የሚያስብ ሰው ቢኖር ለነገ አትጨነቁ ተብሏል። አንደኛ ነገ መቆየታችን ምን አውቀሽ ነው ወይንም ምን አውቀ ነው? እኔ ከነገ ወዲያ ነው፣ በዚህ ወር ነው፣ ቆይ እንትን ላይ ነው፣ የካቲት ላይ ነው ወይ ግንቦት ላይ ነው ምቆርበው ወይንም ሳገባ ነው ምቆርበው የምትለው የምትይው በምን አውቀሽ ነው? በቃ የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው ተብሎ ተጽፎ እኛ የምናቅደው ምን አግብቶን ነው? አንደኛ የኛ ባልሆነ ነገር ላይ ማለት ነው። ለእኛ የተሰጠን ቀን ዛሬ ነው፣ ዛሬ ነው የምናደርገው። ሌላው ደግሞ ምንድነው? እኔ ኃላፊነቱን እወስዳለሁ ነው የሚለው። በቃ ሶስት ነገር እኮ ነው የምንጠቀመው አይደለ? ስንቆርብ አንደኛ የዘላለም ሕይወትን እንወርሳለን፣ ሁለተኛ ስርየተ ኃጢአትን ይደመስስልናል፣ ሶስተኛ ኢየሱስ ክርስቶስ በውስጣችን ይኖራል። የሚቃወመን ኃጢአት ወይንም ውስጣችን ያለው የስጋዊ ስራዎች ወይንም ደግሞ ኃጢአት እንድንሰራ የሚገፋፋን ነገር ከዛ ያርቀናል፣ ወይንም በቸርነቱ በምሕረቱ ያንን ኃጢአት ድጋሚ እንዳንሰራ ይጠብቀናል። ግን ያንን የማናደርግ ከሆነ ግን ሁል ጊዜ በፈተና ውስጥ ነው የምንሆነው፣ ወይንም በፈተና ውስጥ ነው የምናልፈው። እና ሁል ጊዜ ማሰብ ያለብን ስለ ቁርባን ምንድነው? ለኃጢአተኞች የተዘጋጀ ትልቅ የምህረት በር ነው። ይህንን በር ወይንም ይህንን እድል መጠቀም ነው። ዝም ብሎ በቃ ይሄ ምንም ሰበብ አያስፈልግም። እኔ በጣም እንትን ይለኛል። ለምሳሌ ቆይ ቤተሰብ ላማክር፣ ቆይ ትዳር ባለትዳሬም እንትን፣ ቆይ ባሌም እንትን ይበል ምናምን እንላለን እና አለመረዳት ይመስለኛል። ለምሳሌ እንዲህ ብዬ አስበዋለሁ። ለምሳሌ ከእናንተ ውስጥ አንዱ ኪሳችሁ ውስጥ የሆነ ወይ 10 ብር ወይ 100 ብር አላችሁ እና ህጋዊ በሆነ መንገድ የሆነ ሰው ጥሩ በቃ አዲስ አበባ ውስጥ ጥሩ የምትሉት ቦታ ላይ ቤት መግዛት ትችላለህ፣ በቃ ይህንን ህንፃ ለምሳሌ ግዛው ቢለን ቆይ ላስብበት፣ በዚህ ብር ቤተሰቤን እንትን ቆይ ለእናቴ ልንገራት፣ ቆይ አባቴን ላማክረው፣ ቆይ ትዳር ሳገባ እንደዛ ካልከኝ በቃ ትዳር ሲይዝ ነው ይሄንን እንትን ያልከኝን ህንፃ ምገዛው ብለን ቀጠሮ የሚሰጥ አለ ከእናንተ ውስጥ? ወይንም እንደዛ የሚያደርግ ሰው አለ? ይሄንን ቢያደርግ ግን ምን ያህል ሞኛ ሞኝና ጅላጅል፣ እኔ እንደውም በቃ ይሄንን ጅልነት የምገልጽበት ቃልም የለኝም። ዝም ብለን እሺ ብለን አውጥተን ሰጥተን ያንን ህንፃ እንገዛዋለን እንጂ አይ ቆይ ላስብበት፣ ቆይ እስቲ ወይ ግንቦት ላይ እስቲ ተመልሰናና ወይ ልገዛ እችላለሁ እስቲ እግዚአብሔር ከፈቀደልኝ እንላለን። እንዲህ እንደዛ እንላለን አንልም። እንደውም ምንድነው የምንለው? ተው እየሸወድከኝ ነው፣ እየቀለድክ ነው፣ ወይንስ ልታታለኝ ፈልገህ ነው አይደል? ተው ግን ምናምን ስለ እርግጠኝነቱ ነው የምንጠራጠረው እንጂ አልገዛህም አንለው። ልክ እንደዛ ነው። አሁን የእግዚአብሔር መንግስት ዘላለማዊ መንግስት ስጋዬንና ደሜን በልታችሁ ውረሱ ስንባል አይ ቆይ እስቲ ላስብበት፣ ቆይ ላግባ፣ ቆይ ላርጅ፣ እንዴ ገና አሁን ወጣትነቴ ደግሞ አሁን ኃጢአት ብዙ የምሰራበት መንገድ አለ ካልን ምን ብለን እንገልጸዋለን? ይሄ እኮ በጣም እኔ እንጃ በጣም ያሳፍር ነገር ነው። እና በቃ አንድ ክርስቲያን እኔ ስለዚህም እኮ መመከር አልነበረበትም። እኔ በጣም ይገርመኛል ሰው እንዲቆርብ አንድ ምክር ከማይፈለግባቸው ነገሮች ውስጥ አንዱ ነው። ለምሳሌ አንድ ሰው በቃ 9 ፎቅ ቢሰር እንትን ቢገዛ መኪና ብዙ ቢኖረው ምናምን wow አሪፍ ነው፣ በቃ ይሄ በጣም አሪፍ የኑሮ ስታንዳርድ ወይንም ጥሩ ነገር እንትን አግኝቷል ምናምን እንለዋለን እንጂ አይ እኔ ይሄ ነገር አላማረኝም፣ ተንቀሸቀሸ፣ በዚህ እድሜው ግን ይሄ ሁሉ ንብረት ግን ጥሩ ነው ግን ምናምን ብለን አንቆጭም አይደለ? ደስ ነው የሚለን። በቃ እንደው ታድሎ በቃ እግዚአብሔር እንደው በጣም አደላደለለት በዚህ በልጅነቱ ብለን እንደውም እንገረማለን። ልጅ ከሆንክ በጣም ጥሩ ነው፣ በቃ ቶሎ ቁረብ። ለምን በቃ ወጣትነትን በዓለም ነገር አታሳልፍም ወይንም አታሳልፊም። ወጣትም ከሆንሽ አሁን ነው መቁረብ ያለብሽ። ለምን ብትይ ይሄ ወጣትነት በጣም የእሳትነት ወይንም እሳትነት የሚያይልበት ጊዜ ስለሆነ እግዚአብሔርን በዚህ ደግሞ ጊዜሽ ማስቀየም የለብሽም። ቶሎ ብለሽ ወደ እርሱ ጉያ ገብተሽ እግዚአብሔር ቀጣይ ህይወትሽን ወደፊት ያለውን ህይወትሽን እንዲያሳምርልሽ እንዲያስተካክልልሽ በጸሎትና በምልጃ መትጋት እንጂ በማይሆን ነገር በዓለማዊ ነገር ጊዜ ማጥፋት የለብሽም። ጎልማሳም ከሆንክ አሁን ነው የመቁረቢያው ጊዜ። ምክንያቱም ልጅነትህን ወጣትነትህን ለዓለም በቃ ለተለያየ ነገር ለስጋዊ ነገር አባክነሃል። አሁን ቶሎ ብለህ ከእግዚአብሔር ጋር ግንኙነት መፍጠር አለብህ። ሽማግሌም ከሆንክ ከሆንሽ አሁን ነው መቁረቢያ ጊዜ። ምክንያቱም ጎልማሳነትሽን፣ ወጣትነትን፣ ልጅነትን ከዓለም ጋር አሳልፋል። አሁን ከእግዚአብሔር ጋር ማሳለፍ አለብን እና ይቆጫቸዋል። በቃ በአጭሩ ማለት ነው። እኔ ስለቆጨኝ ነው። ለምሳሌ በጣም መዘግየቴ ቆጭቶኛል እና ልክ እንዳይቆጫችሁ ለምሳሌ ይህንን ነገር ቁርባን አድርጋችሁ ማታውቁ ሰዎች መቆየታችሁ እስካሁን ድረስ መቆየታችሁ ይቆጫችኋል ማለት ነው እና ይሄንን ልዩ እድል እባካችሁ እባካችሁ አታባክኑት እና መቼም ቢሆን እንግዲህ ይሄንን የመሰለ እድል ማንም ሊሰጠን አይችልም። በቃ እግዚአብሔርም እኮ ፍቅር ነው የሚያስብልበት ዋናው ነገር ይህ ነውና ማለት ነው። እና የዮሐንስ ወንጌል ምዕራፍ 6 ቁጥር 25 ላይ እናነባለን። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶም አይጠማም። ነገር ግን አይታችሁ እንዳላመናችሁ አልኳችሁ። አብ የሚሰጠኝን ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጪ አላወጣውም አለ። የሕይወት እንጀራ እርሱ እንደሆነ የሕይወት እንጀራ ደግሞ የሚበላ ሰው ያንን የሚጠጣ ሰው መቼም አይራብም ነው ያለው። ያ አይራብም የተባለው ምንድነው? የጽድቅ ስራ ነው። ለምሳሌ እኔ ከቆረብኩ በኋላ ኃጢአት እሰራለሁ እንዲህ እሆናለሁ ብለን መስጋት የለብንም። ምክንያቱም እራሱ ተናገረ። በቃ ያንን የሚያደርግ ሰው አይራብም አለ። ሕይወትን አይራብም አይጠማም አለ። ከእንደገና ደግሞ ወደ እኔ የመጣውን ሰው ይሄ የምህረት ደጅ ተከፍቶልናል አይደለ? ወደ እኔ ኑ ኑ ብሉኝ ኑ ጠጡኝ ተብሎ ያ የምህረት ደጅ ተከፍቶልናል። ወደዛ ደጅ እሺ ብለን ገብተን ከገባን በኋላ ግን ውጡ አይለንም። ምክንያቱም እራሱ እንደሚለው ወደ እኔ ይመጣል ወደ እኔም የሚመጣውን ከቶ ወደ ውጪ አላወጣውም ብሏል። ያ እሱ እንደሚጠብቀን በቃ አብ አንድ ከሰጠኝ አንዱም እንኳን አልጠፋም ከጥፋት ልጅ በቀር ተብሎ ስለ ይሁዳ ከተሰው ወይንም ከይሁዳ ውጪ ወደ ኢየሱስ ክርስቶስ መጥቶ ያፈረ የለም። በቃ በመጽሐፍ ቅዱስም እኮ በቃ በዛ በጽዮን አለት አኖራለሁ በዛም አለት የሚያምን አያፍርም ተብሎ እንደተጻፈ ነው የተባለው እና የዛን አለት ደግሞ ስጋና ደም በልቶ ማንም አያፍርም ማለት ነው እና ወደ ውጪ አላወጣውም። ይህን የመሰለ ምንድነው መተማመኛ ወይንም ይህን የመሰለ የተስፋ ቃል ከየት ማን ሊሰጣችሁ ይችላል? ማንም ይሄንን ሊሰጣችሁ አይችሉም። እና ይህንን ሊሰጠን የሚችለው ኢየሱስ ክርስቶስ ነው እና ወደ እኔ ኑ ከኔ ደግሞ ማንም አይወስዳቸውም፣ ማንም አይነጥቃቸውም፣ ከእጄ የገቡትን ማንም ከእጄ ፈልቅቆ አያወጣቸውም እንደተባለ ወደሱ እንግባ፣ ወደዛ ወደ ምህረት ደጅ እንግባ ማለት ነው።
ቁጥር 35 ላይ እንሂድ። ከእግዚአብሔር እሺ እንግዲህ ከአብ የሰማ የሰማ የተማረ ሁሉ ወደ እኔ ይመጣል፣ አብ ያየ ማንም የለምና እግዚአብሔር ከሆነ በቀር እርሱን አብን አይቷልና። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶች በምድረ በዳ በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው ይላል። ኢየሱስ ክርስቶስ እየነገራቸው ያሉ ለእስራኤል ነው። ለእስራኤል ደግሞ እያንዳንዱ ትውልድ ያውቃል። አባቶቻቸው ከግብፅ ሲወጡ እንዴት እንደወጡ በምድረ በዳ 40 ዓመት ሙሉ እግዚአብሔር መናን እያወረደ ከአለት ላይ ውሃ እያፈለቀ ወደ እስራኤል ወይንም ወደ ተስፋይቱ ምድር እንደገቡ ያውቃሉ። እና ግን ያንን መና በልተው ግን አባቶች ሞተዋል፣ ወይንም ሁሉም ሞተዋል። እና ኢየሱስም እየነገራቸው ያለው ከኔ የሚበላ ወይንም እውነተኛ ሕይወት እንጀራ እኔ ነኝ፣ ከኔ የሚበላ ግን አይሞትም የዘላለም። ይሄ ልክ በምድረ በዳ አባቶቻቸው በልተው እንደሞቱት አይደለም። ሰውም በቃ ከዛ መና በልቶ ሞቷል። ከዚህኛው ግን ከዚህ ከሕያው እንጀራ ግን ቢበላ ለዘላለም ይኖራል። በቃ ለዘላለም የመኖር ዋስትና ነው ማለት ነው። ይህንን ስጋና ደም መብላትና ምንም አሁን በቃ የማንበላበት ምንም በቃ እኔ እንጃ ቅድምም ተናግሬያለሁ። የዘላለም ሕይወትን ካልኖርን ደግሞ ምንድነው ጥቅማችን? በቃ የመጽሐፍ ቅዱስም የመንፈሳዊ ሕይወትም አገልግሎታችን የመዘመራችንም መጽሐፍ ቅዱስ የማንበባችን የመጸለያችንም የመስገዳችንም የእያንዳንዱ ነገር ውጤቱ የዘላለም ሕይወት ስለመኖር እንጂ ሌላ ነገር እኮ አይደለም። በቃ አንደኛ እንትናችን ፍላጎታችን ወይንም አንደኛ ዓላማችን የዘላለም ሕይወትን ለማግኘት ነው። ከዛ በኋላ የሚመጡት ናቸው። ለምሳሌ ከእግዚአብሔር ጋር መነጋገር ስላለብን በእግዚአብሔር ደስታ ስለሚሰጠን ያ ቃሉ ሁል ጊዜም አዲስ ስለሆነ ያ ቃል ሁል ጊዜም ስለሚያንጸን ያ ቃል ሁል ጊዜ ደስታ ስለሚሰጠን ልናነበው እንችላለን። ግን የመጀመሪያ ጉዳያችን ግን የዘላለም ሕይወት ነው። የዘላለም ሕይወትን ሳናገኝበት ግን ዝም ብለን በቃሉ ብቻ ብንደሰት ወይንም ዝም ብለን በቃ በጽድቅ ባለው መንገድ ብንመላለስ ምን ሊያደርግልን ይችላል? ምክንያቱም ራሱ ኢየሱስ ክርስቶስ ነው ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ስላለ ነፍሳችን ከጎደለ ምንም አይጠቅመንም። ለዛ የዘላለም ሕይወት ደግሞ የምናገኘው ስጋውን ስንበላ ነው። ይሄ እውነተኛ እንጀራ ይህ ነው፣ ወይንም የሕይወት እንጀራ እኔ ነኝ፣ ሰው ከዚህ በልቶ አይሞትም ስላለ አትሞቱም ነው። በቃ አሁን የዘላለም ሕይወትን ለማረጋገጥ በቃ መብላት አለብን ማለት ነው። እና ብሉ ብሉኝ እያለ እንግዲህ አይሁድም ይህንን ይህ ሰው ስጋውን እንበላ ዘንድ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህም ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያውን የክርስቶስን ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔም የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱት አይደለም። ይህ እንጀራ የሚበላ ለዘላለም ይኖራል፣ ለዘላለም ይኖራል ብሎ ይሄም በምኩራብ ነው ያስተማራቸው። እና ትልቁ ነገር የኢየሱስ ክርስቶስን ስጋ የምንበላበት መሀል ላይ እንዳነበብኩላችሁ ልክ በእኔ ይኖራል የሚለው ያ ስጋና ደሜን የሚበላ የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ይላል። አሁን ኢየሱስ ክርስቶስ ውስጣችን እንዲኖር መፍቀድ ማለት ነው። ወይንም ደግሞ ቅድም ራእይ ላይ 3:20 ላይ ያነበብኩላችሁ በደጃችሁ ቆሜ አንኳኳለሁ፣ እነሆ ድምፄን ማንም ሰምቶ ቢከፍትልኝ ከእርሱ ጋር እራት እበላለሁ እርሱም ከኔ ጋር ይበላል ብሎ የጻፈው ያ ልብን የመክፈት ጉዳይ በዚህ ነው የሚፈጸመው ማለት ነው። ኢየሱስ ክርስቶስ ውስጣችን እንዲኖር የምንፈቅደው የእርሱን ስጋና ደም በመብላት ነው፣ ወይንም ያን የዘላለም ሕይወት የሚያሰጠውን ስጋና ደሙን ስንበላ እንጂ ዝም ብለን በቃ በመዝሙር ብቻ በሆነ ነገር ብቻ ውስጤ ይኖር ብትል አይኖርም። በቃ አይኖርም። ምክንያቱም በቃ እኔ የምኖረው ይሄ ስጋዬን ስትበላልኝ ነው ወይንም ደሜን ስትጠጣ ነው። ያንን ሳታርግ እኔ በውስጥ ልኖር አልችልም ብሎ ነው ያወራው። እና ይህንን በቅፍርናሆም በምኩራብ ነው ያስተማራቸው። እና ይሄ በጣም የሚጨንቅ ትምህርት ነው። ቅድምም እንደነገርኳችሁ ይህንን ነገር ማን ሊሰማው ይችላል ነው ያሉት። ይህ ሰው በጣም በቃ እንዲህ ይላል። እንደውም ከደቀ መዛሙርቶቹ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። በቃ ያስጨንቃል። ይሄ ስጋዬን ብሉ ደሜን ጠጡ፣ እኔ ከእናንተ ጋር እኖራለሁ። በቃ አብ እኔ አብ ያው እንደሚያደርገኝ ልክ እንደዛ የኔን ስጋና ደም የሚበላ ደግሞ እኔም ደግሞ በመጨረሻ ጊዜ ሕያው አደርገዋለሁ፣ ሕይወት እሰጠዋለሁ፣ ለዘላለም አኖረዋለሁ። ግን ያንን ለዘላለም እንዲኖር ሕይወት እንድሰጠው ስጋዬን መብላት አለበት፣ ደሜን መጠጣት አለበት ሲል የሚያስጨንቅ ትምህርት ነው አሉ። ምክንያቱም ለአንድ አይሁዳዊ እንኳን የሰውን ስጋና ደም መብላት ይቅርና ግመል አይበላላችሁም፣ አሳማ የፈለገ ነገር ይመጣታል አይበላላችሁም፣ እንኳን ሊበላ በእጁም አይነካውም። እና ይሄ በጣም የሚያስጨንቅ ትምህርት ነው አሉት። ምንድን ነው ይሄ በጣም የሚያስጨንቅ ትምህርት ነው አሉ። ኢየሱስ ግን ደቀ መዛሙርቱን ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋል። እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔም የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ከእናንተም የሚያምኑ አሉ አለ። እና ኢየሱስም የማያምኑ እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበርና፣ ስለዚህም አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። አሁን ይሄ ወደሱ ራሱ የምንሄደው በስጦታ መሆኑን የሚነግረን ወይንም ደግሞ ይህንን ነገር ለማድረግ ራሱ በእኛ በቃ እኛ የራሳችን ብቃት የኛ ተጋድሎ ወይንም የኛ እንትን አይደለም። ይሄ የኛን ጥረት ምናምን አይቶ አይደለም። በቃ እሱ ስጋዬን ይብላ እሷ ደሜን ትጠጣ ብሎ እንትን የሚለን አብ ነው የሚለው። አብ በቃ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም ብሎ ስለዚህ ጉዳይ በደንብ እናወራለን ሌላ ጊዜ በሌላ ርዕስ በሰፊው። ለምሳሌ እኛ እግዚአብሔርን መረጥ ነው ወይንስ እርሱ ነው እኛን የመረጠ የሚለው ይህ ትልቅ የሚያከራክርና ብዙ የሚያወያይ ርዕስ ነው እና ይህም በሌላ ጊዜ እናወራለን። ግን ኢየሱስ ክርስቶስ እዚህ ጋር እየነገራቸው ያለው አብ ከሳበው ውጭ ወይንም እሱ የሳበው ነው ወደዚህኛው ነገር የሚመጣው ማለት ነው። ከዚህም የተነሳ ደቀ መዛሙርቱ ብዙዎች ወደኋላ ተመለሱ ይላል። ቅድም የነገርኳችሁ የመበተን ታሪክ እዚህ ጋር ነው የሚመጣው። ያ ስጋዬን ብሉ ደሜን ጠጡ አላቸው። በጣም የሚያስጨንቅ ትምህርት ነው አሉት። ብዙዎቹ ደቀ መዛሙርት ወደኋላ ተመለሱ ይላል። ይሄ ነገር በቃ አይነሳብኝ፣ ይሄን ነገር ከምሰማ፣ ይሄን ትምህርት ከምሰማ ወይንም ይሄን ትምህርት ከምቀበል ቢቀርብኝ ይሻላል ብለው ሁሉም ወደኋላ ተመለሱ ማለት ነው። ከእነርሱም ጋር አልሄደም። ኢየሱስም ለ12ቱ እናንተም ደግሞ ልትሄዱ ትወዳላችሁን አላቸው። አሁን እነ ጴጥሮስን፣ እነ ዮሐንስን፣ እነ ያዕቆብን፣ እነ ታዲዮስን ዞሮ ተመለከታቸው። 5000 ሰው ተመለሰ ወደኋላ። በቃ ይሄ ምን የሚባል ትምህርት ነው? ይሄ ማይሆን ነገር ነው ብለው ወደኋላ ነው የሚሄዱት ማለት ነው። እና ክርስቶስም ይጠይቃቸዋል፣ እናንተስ መሄድ ትፈልጋላችሁ ብሎ ይጠይቃቸዋል። እና ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ።
ነው የሚለው። በቃ ኢየሱስ ክርስቶስን እኛ የምንከተልበት ወይንም ደግሞ እርሱን የምናመልክበት ያንን ስጋና ደሜን ብሉ እንዳለ የምንበላበት እርሱ የዘላለም የሕይወት ቃል ስላለው ነው። እና ወደ ማን እንሄዳለን? መሄጃም ስለሌለን ነው። በቃ አንድ ክርስቲያን መሄጃ የለውም። ከእግዚአብሔር ውጪ ወይንም ከክርስቶስ ውጪ ወዴት ሊሄድ ይችላል? ጴጥሮስም መሄጃ እንደሌለው ያውቃል። ወይንም ወደ ታንኳ ቢመለስ ወደ ወንዙ ቢመለስ እንደማያዋጣው ያውቃል። እና ወደ ማን እንሄዳለን አለ ጌታ። ጌታ ሆይ ወደ ማን እንሄዳለን? አንተ የሕይወት ቃል አለ። ከሱ ጋራ ቆይተዋል። እርሱ ድውይን ፈውሷል። በሱ ስም አጋንንትን አውጥተዋል። እርሱ በሰጣቸው ጸጋ በጥላቸው ድውያንን ፈውሰዋል። በጨርቃቸው ሙት አስነስተዋል። ወደ ማን ይሄዳሉ? ስንት ተአምር አድርገውበታል። ያንን ስለሚያውቅ ነው ጴጥሮስ ከአንተ ጌታ ሆይ ወደ ማን እንሄዳለን አለ። እኛስ በዚህ ዘመን ያለን ወደ ማን እንሄዳለን? ወዴትም ልንሄድ አንችልም። ወደ ፖለቲካ እንሄዳለን፣ ወደ ትምህርት እንሄዳለን፣ ወደ ሳይንስ እንሄዳለን። ወዴት እንሄዳለን? እኚህን ሁሉ የዓለም ላይ ያሉ ነገሮችን ሁሉ ብንጠራቸው ፍልስፍናውን፣ ፖለቲካውን፣ እያንዳንዱን ነገር ብንጠራ ብንገመግም ራሳቸውን ችለው መቆም እንኳን አልቻሉም። ፖለቲካውን የምታውቁት ነው፣ ሳይንሱ የምታውቁት ነው። ገና ራሱን አጥንቶ define አድርጎ ራሱን ችሎ መቆምም አልቻለም። ፍልስፍናውን በየጊዜው የሚሻሻል የሚወድቅ የሚነሳ አንዱ አንዱን የሚያጠቃ ነው። እያንዳንዱ ነገር የዓለምም ንብረት ባለሀብትነት ባለጠግነት ብትሉ በሞት አንድ ነገር አንድ ሳንቲም እንኳን ይዘን ሳንሄድ ራቁታችንን የምንሄድበት ነው እና ወደ ማን እንሄዳለን? ቆይ ወዴትም ልንሄድ አንችልም። በቃ በተለይ በተለይ ደግሞ ክርስቲያን ነን ያልን ኢየሱስ ክርስቶስ በቃ ለእኔ ሞቶልናል የምንል ሰዎች ደግሞ ወደ ማን ልንሄድ እንችላለን? እና እኛም ልክ ጴጥሮስ እንዳለው ጌታ ሆይ ወደ ማን እንሄዳለን? አንተ የሕይወት ቃል አለ ብለን ወደሱ ነው መሄድ ያለብንና ሁል ጊዜ በጣም ደስ ይለኝ ሳስበው በጣም የሚያዝናናኝ ቃል ነው፣ እንትን የሚያንጸኝ ቃል ነው። ምንድነው? ወደ ማን እንሄዳለን? እኔ ወደ ማን እሄዳለሁ? በቃ እሱን በልቼዋለሁ። በሱ በጣም ብዙ ሐሴት እያገኘው ነው። ብዙ ደስታዎችን፣ ብዙ ይህ ነው የማይባሉ የማይብራሩ የማይነገሩ ብዙ ስጦታዎችን እያገኘው ነው በህይወቴና ወደ ማን እሄዳለሁ? እኔ በበኩሌ የሚሄድበት የለኝም። እናንተን የእናንተን ባላቅም ግን ይሄንን ግን አውቃለሁ። ሊመስላችሁ ይችላል እንጂ የምትሄዱበት ቦታም የላችሁም። እናንተ መሄጃው መንገዱ አንድ ነው። ለዛ ነው እኮ ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወት ነኝ ያለው። በቃ ያ እውነት፣ ያ ሕይወት፣ ያ መንገድ ኢየሱስ ክርስቶስ ነው እና ይህንን ደግሞ የዘላለም ሕይወት የዘላለም ቃል የምናገኝበትን ክቡር የሆነውን ስጋና ደሙን መብላት መቀበል በቃ ዛሬ ነገ ተነገ ወዲያ ምናምን ብለን የምናስበው ነገር አይደለም። በቃ በአጭሩ በቃ ይሄ ልክ እንደነዛ እንደ ወደኋላ የሚያሸሻችሁ የሚያስጨንቅ ትምህርት ነው እንዳሉት ሊያስጨንቃችሁ ይችላል። እኔ ግን በቃ እኔ ግን የሚያስጨንቀኝ ትምህርት አይደለም። ምክንያቱም የዘላለም ሕይወት በዚህ መንገድ ታገኛለህ ሲባል አንድ ሰው እሺ ብሎ ማድረግ ነው እንጂ ያለበት ይጨንቃል ካለኝ ግን እኔ በቃ የጨነቀው በቃ እኔ ውስጡ ያለው ያ ክፉ መንፈስ ነው እንጂ normal ክርስቲያን ለምን ይጨንቀዋል? በዚህ ቃል ደስ ነው ሊለው የሚገባው በጣም የሚያጽናና ቃል ነው። ምክንያቱም ማንም ከዚህ ስጋ ወይንም ከዚህ እውነተኛ የሕይወት እንጀራ በልቶ አይሞትም፣ ቢሞትም እኔ አስነሳዋለሁ፣ ከእንደገና ደግሞ እርሱ በእኔ እኔም ደግሞ በእርሱ ውስጥ እኖራለሁ አለ ኢየሱስ ክርስቶስ። እንግዲህ በውስጣችን እንዲኖር ምን አይነት ፍቃድ አለ? እና ይሄንን ፍቃድ እባካችሁ እባካችሁ አትከልክሉት። በቃ ኢየሱስ ክርስቶስ አሁንም በደጃችሁ ቆሞ እያንኳኳ ነው፣ ክፈቱለት። ስንት ዓመት ነው ደጃችሁን የሚያንኳኳው? ስንት ዓመት ነው የሚጠብቃችሁ? ስንት ዓመት ይታገስሽ? በቃ ይሄን ዓመት ንገ እስቲ በይው፣ ስንት ዓመት ይታገስሽ? እና ይህን እወደዋለሁ የምትይውን ወይንም እወደዋለሁ ለእኔ ሞቶልኛል ያልከውን አምላክ ደጅ ላይ እባክህን ወንድሜ አታቆዩ። ስለ ነገ አትጨነቅ። እኔ ኃጢአተኛ ነኝ፣ እኔ እንዲህ እንዲህ ኃጢአት አትበለኝ። በቃ ከአንተ በላይ ችግርህን እሱ ያውቃል። በቃ ፍቃድህን ለእኔ ስጠኝ፣ እኔ ደግሞ እጠብቅሃለሁ ስላለ ይህንን እድል በፍጹም መከልከል የለባችሁም እና ያልቆረባችሁ ልጆች መቁረብ አለባችሁ። በቃ በየትኛውም ሁኔታ ያለውን ነገር አመቻችቱ እንትን ማለት አለባችሁ። ወደ ውሳኔ መግባት አለባችሁ። ስትወስኑ ቤተሰብ ትክክለኛ ያልሆነ ክርስቲያን ምናምን አታማክሩ። በቃ በአጠቃላይ ማለት ነው። ምክንያቱም ይህንን ነገር ምነግራችሁ ከኔ ህይወት አንጻር ነው። ለምሳሌ እኔ ይህንን ነገር ላልገባቸው ጓደኞቼ ለቤተሰብ ነግሬ አንድ አመት ከቁርባን አዘግይተውኛል። ለምሳሌ እኔ ልክ ይሄ ነገር ሲገባኝ መቁረብ እንዳለብኝ ተሰማኝና ቤት ስነግራቸው ወይንም ለጓደኞች ስነግራቸው በጣም ነው ማይሆን ማይሆን ነገር የነገሩኝ። በቃ አስፈራሩኝ። እንዲህ ኃጢአት ውስጥ ትገባለህ፣ መቅሰፍት ነው፣ ከቆረብኩ በኋላ እንዲህ ማድረግ የለብህም ምናምን በቃ ብለው አስፈራሩኝ በጣም። እና አንድ አመት ሙሉ ቁጭ ብዬ እስቲ ራሴን check ላድርግ ብዬ check አደረግኩ። ግን ልክ ስቆርብ ነው በጣም በቃ እያንዳንዱ ነገር ብዙ ነገር የተገለጠልኝ። ባለፈውም ሳምንት የኤማሁስ መንገደኞች ብለን ኢየሱስ ክርስቶስ መሃላቸው ቀኑን ሙሉ ጠውልገው እየሄዱ ቀኑን ሙሉ ኢየሱስ ክርስቶስ እያወራቸው አብራቸው ሆኖ ልክ አልገባቸውም አይደለ? ኢየሱስ ክርስቶስ ግን መጨረሻ ላይ ግን እራት ሲበሉ እንጀራ ሲቆርሱ ግን ገባቸው፣ ተገለጠላቸው። ያ የቆረሰላቸው ቅዱስ ስጋና ደሙ ነው ተብሎ ተተርጉሟል ብዬ እንደነገርኳችሁ ልክ አንድ ሰውም አንድ ክርስቲያንም ብዙ ነገር የሚገባው ልክ ሲቆርብ ነው። ያልቆረበ ክርስቲያን አይገባውም፣ ብዙ ነገሩ አይገባውም። እያንዳንዱ መጽሐፍ ቅዱስን ቢያነብ አይረዳውም። እና ብዙ ነገር እንዲገባችሁ፣ ህይወት እንዳላችሁ እንዲገባችሁ፣ እያንዳንዱ ነገር እንዲገባችሁ መቁረብ አለባችሁ። ይሄ መቁረብ ከዓለም እንደመለየት ይሄ በጣም በቃ የተለየ ፍጡር አድርገው የሚያወሩ ሰዎች አሉ። ያ ትክክል አይደለም። በቃ የቆረበ ሰው ልክ ነጭ ልብስ እንደለበሰ ሰው ቁጠሩት። ለምሳሌ ነጭ ልብስ የለበሰ ሰው ዝም ብሎ ያገኘበት ቦታ ላይ ዘጭ እንደማይል ወይንም በየአዋራው በየጭቃው እንደማይሄድ ሁሉ የቆረበ ሰው ዝም ብሎ በየማህበራዊ ሚዲያ ይሄ በየዘፈኑ በማይሆን ነገር ውስጥ ጊዜውን አያጠፋም። በመንፈሳዊ ነገር ያጠፋል። ያ ነው የተለየ ነገር እንጂ ይሄ በቃ የሚያስጨንቅ ነገር ምናምን ግን አድርጋችሁ አታስቡት። እኔ በሰላም ነው እየኖርኩ ያለሁት። በቃ ከእግዚአብሔር ጋር የዘላለም ሕይወቴን አረጋግጬ በሰላም እየኖርኩ ነው። ይኸው ምንም ምንም እስካሁን የሆንኩት ነገር የለም። እና እንትን ይሄ እንደ ክፉ ነገር አድርጎ የሚያስቡት ይሄ በቃ የሰይጣን ሽንገላ ነው እንጂ ሌላ ምንም ነገር አይደለም። እና ለመቁረብ ምንም እንትን አትበሉ። ምንም አይነት ሰበብ አያግዳችሁ ወይንም ሰበብ አይሆናችሁ። ምክንያቱም ከዘላለም ሕይወት የሚበልጥ ነገር እዚህ ምድር ላይ አንድም ነገር ስለሌለ ሚስትክ ብትሆን ቆርባ ማታገባ ከሆነ ትቅርብ። እንደዛው ባልም አንቺም ቢሆን ቆርቦ ማያገባሽ ከሆነ ይቅርብሽ። በቃ እኔ እንደዛ ብዬ ነው። ለምሳሌ ያንን ነገር ሳደርግ ቤት በጣም ነው የተቆጡኝ። በቃ እንዲህ ጓደኛ አለ ለምን ሳታገባ እንደዚህ አደረግክ ምናምን ሲሉኝ በቃ ቆርባ ማታገባኝ ሴት እኔ አልፈልጋትም ነው ያልኩት። ልክ እንደዛ ነው በቃ ማለት ያለባችሁ ወይንም ማሰብም ያለባችሁ ያንን ነው። የዘላለም ሕይወትን ካገኛችሁ ወይንም ያንን ነገር ካረጋገጣችሁ በኋላ እንጂ ስለሌላ ነገር ማሰብ እኔ ነገ ይሁን ተነገ ወዲያ መች እንደምሞት ማላቅበትን ሕይወት ገና ለገና ቆይ ይሄንን ሳደርግ ይሄንን አሟልቼ ምናምን ብዬ ቅድመ ሁኔታ ልዘረዝር አልችልም። እና በዚህ ነገር በምንም እንዳትጣጠሩ። የሚቀጥለው ሳምንትም ስለ ትዳር ስናወራ አንዱ የምናነሳበት ይሄንን ከዚህ ጉዳይ ጋር የሚያያዙ ነገሮች አሉ ማለት ነው። እና መጀመሪያ በጀመርኩት እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋራ ራት እበላለሁ፣ እርሱም ከእኔ ጋራ ይበላል እንዳለ ደጃችሁን ክፈቱለት፣ ክርስቶስን ውጪ አታቆሙት። የዛሬ ትምህርታችን ይህን ይመስላል። ጥያቄ ካላችሁ መጠየቅ ትችላላችሁ።